የሸንጎ አባት የሸንጎ ጌታ ውሸት ነገሰ እውነት ተረታ። አዝመራው ሽቶ ዘር ካላፈራ ሰነፍ በወሬ ቀን ከተጎራ። ተጠቅ ልጠቅ ተጠቅ ሸንጎ እንውጣ ዋርካ እውነት እንድትረጋ ፍቅር እንዲሰክን እንዲጠፋ ችግር። ሜዳ ዳገቱን ቦርቀን የዕድሜ ትዝታ ወርወርሰን በእናት ደርሶ ማን ሊከፋ ኩራት ሆና ታሪክ ሰፋ በማጓዳ በእናት ማጀት መኖርስ እንደ ልጅነት ከራስ በፊት አገር ቀድማ ትነግሳለች ስንስማማ። ብራብሽ ማን በኔ ፈርዳል ስምሽን ብጠማ ሀገሬ ጥበቡን ያልብስሽ የፍቅርን ሸማ። ልጆችሽ ሁሌም ይኖራሉ ስምሽን ያነሱ።
አድማጮቻችን፣ አሁን መስመር ላይ አብርሃም ይኖራል። እስቲ አብርሃምን እናስገባውና ያለውን ሀሳብ እንዲገልጸልን። ጤና ይስጥልኝ አብርሃም።
ጤና ይስጥልኝ ወርቁ፣ እንዴት ነህ? ደህና ነው?
እግዚአብሔር ይመስገን ደህና ነኝ። እስቲ ሰላም ነው የደወልከው? እስቲ ሀሳብ ብትሰጠን።
Yeah ወርቁ፣ ያው ትናንትና አብረን ነበርን። ትናንትና እንዳካፈልኩህ አሁን ቀደም ብሎ ያቀረብከው የ Voice of America ዝግጅት እዛ ላይ አስተያየት ለመስጠት ነው። Yeah እንዳናገርኩህ ሌሎቹንም አንዳንድ ወዳጆቼ እየደወሉ እንደጠየቁኝ እዛ ላይ ያለው ያው የኔ ቤተሰብ የቤተሰቦቼ ናቸው። ቅድስት ተሰማ ማለት የአክስቴ ልጅ ናት። እንዲያውም አብረን ነው ያደግነው። እነሱ የአክስቴ ልጆች ሸዋሮቢት ነው ቤታቸው። የደጃች ተሰማ እርገጤ ነው እዛ እንደገለጸችው ሰዓትህን ለመቆጠብ
እሺ።
ግን አብዛኛውን ጊዜ የሚያሳልፉት ያው አራት ኪሎ እኛ ቤት ማለት ነው። እና አብረን ያደግነው የእነሱ አባት ደጃዝማች ተሰማ እርገጤ ለ5 ዓመት ፋሽስት ጣሊያን የተዋጉና ስመ ጥሩ አርበኛ ናቸው። እንዲሁም የኔ አባት እንኳን ልጅ ቢሆንም በወቅቱ እንደዚሁ የአርበኝነቱን የ5 ዓመቱን ተካፍሏል።
Okay.
ግን አሁን የደረሰብን ቤተሰባችን ላይ አሁን እንደገለጸችው ቅድስት ሀናም እዛ አዲስ አበባ ላይ በሰኔ 16 ላይ ባነሩን ይዛ የወጣችው ማለት ነው። እሷ ታናሿ ናት፣ የቅድስት ታናሽ እህት ናት። እና እነሱ እንደገለጹት በትክክል እንዳስቀመጡት ይህ ከደርግ መንግስት ወደ የአሁኑ መንግስት ወያኔ መንግስት ሲመጣ ወንድሞቻችን ታፍነው ይኸው የት እንደደረሱ እስከዛሬ ድረስ አናውቅም። እና የፍትህ ጥያቄ ነው የምንጠይቀው ያለ ነው። የዶክተር አብይ መምጣት ነው ለዚህ ሁሉ ለእኛም change እና ተስፋ የሰጠን። ከዛ በፊት እኛም ታፍነን ነበር ማለት ይቻላል። ወንድሞቻችን ታፍነው የት እንደደረሱ አናውቅም። ግን እኛ ደግሞ በህይወትም ኖረን ታፍነን በደህንነት ክትትል ውስጥ ቤተሰቡ እንዲቆይ ሆኗል። እኔም personally የማደርጋቸውን እንቅስቃሴ ጊዜ ታውቃላችሁ አብዛኞቻችሁ። እነሱን እንኳን አንድ ጥቂት ሰው ስለ ቤተሰብ ቢያውቅም ግን አብዛኛውን ጊዜ ለሁሉም እንደዚህ እውቅና የታዋቂ ቤተሰብ የሌላቸው ልጆች ከእነሱ ጋር አብረው የጠፉ አሉ። በኢትዮጵያ እኛ አሁን የምንጠይቀው ወርቁ ይህ ነገር ታሪክ እንዲቀየር አሁን ዶክተር አብይ በኢትዮጵያ ታሪክ ውስጥ ተደርጎ የማይታየቅ ነገር እያደረገ ነው። ይህንን ደግሞ በእኔም ቤተሰብ ለመመስከር ይሄ under disappearance የሚለው ነገር በዓለም አቀፍ ደረጃ ከፍተኛ ወንጀል ነው። በኢትዮጵያ በራሱ ህገ መንግስትም በጻፈው ከፍተኛ ወንጀል ነው፣ ይቅር የማይባልበት ወንጀል ነው የሚለው እንዲሁም። እና ይህንን ነገር እኔ ልጅ ነኝ በወቅቱ ግን አንዳንድ መጽሐፎች ሳነብ ለምሳሌ ያልነበርኩበት ጊዜ ማለት ነው የበዓሉ ግርማን መጽሐፍ ሳነብ በዓሉ ግርማ ጋዜጠኛ የነበረ ነው። በደርግ ጊዜ በደርግ ታፍኖ እስከ ዛሬ ድረስ የት እንደደረሰ እንኳን አይታወቅም። እና ብዙ ጊዜ ስለሱ ሳስብ ስለ ወንድሞቼ ማስብ ነበር። እና
በጣም ይገርማል አብርሃም። ለአንተ እኔ ጓደኛዬ ነህ፣ አብረኸኝ ብዙን ጊዜ አይቻለሁ።
እና እዚህ ጋር ምንድን ነው አሁን ሰዓት ስለምቆጠብ እሷ በደንብ ስለገለጸችው ምንድን ነው ይሄ አሁን እናንተም ኦሪዮንም አንተም ስትነጋገሩት ነበር የመጣው ለውጥ አሁን በቤተሰብ ምሳሌ እንዲሆን ምንድን ነው እዚህ በእኛ ይብቃ ነው።
እኛ አሁን ለዶክተር አብይም ይሁን አሁን ለውጥ እያደረገ በደህንነት መስሪያ ቤት ውስጥ ለውጥም እያደረገ ነው እና ለዛም ለምንም እህቶቼም ቤተሰቦችም እንቅስቃሴ እያደረጉ ነው አዲስ አበባ ውስጥ። እኔም እናንተ ትሄዳላችሁ፣ ከቻልኩ የስራ ሁኔታ ከፈቀደልኝ ለመገኘት እሞክራለሁ ሎስ አንጀለስ። ግን ዋናው ቁም ነገር ምንድን ነው?
ፎቶቸውን ይዘህ እንዳለ
አብይ የህዝብን ድምፅ ይሰማል። ያ ነው ዋናው። እና የእሱን አሁን ቅድም ያልካት point አለ፣ እንዳይቀለበስ። ከተቀለበስ አሁን የምንላቸው ግፎች ትናንትና ያናገርኩህ ያሳየሁ ቪዲዮ አለ።
የበለጠ
ታስረው እኔ ታስረው የወጡ ሰዎች ሲናገሩ ሰውነቴን ስቅጥጥ ነው የሚለኝ። ምክንያቱም my own brothers, I don't know, they are suffering like this, still they are suffering። በዛ delusion ውስጥ ነው ያለሁት። ስማቸውን ለመጥቀስ ያህል ትንሽ ልጥቀስልህን።
እኔ ቃል ልግባልህ እንጂ ይሄ ነገር አንድ ሰው እስከሚቀር ድረስ ሊቀለበስ ቢሞት እንኳን አንድ ሰው እስከሚቀር ድረስ አይቀለበስም ብዬ ነው ማምነው።
እሺ፣
ከኔም ጭምር ሁላችንም መስዋዕት የምንከፍልበት ደረጃ ነው ያለ ነው።
ትክክል ትክክል። ይሄ በሀገራችን አቤት።
አቡነ አብርሃም፣ ይሄ በዚህ በሹክሹክታ ሬዲዮ ጣቢያ ዛሬ እንግዲህ post ም እናደርገዋለን፣ በዓለም ላይ ሁሉ እንዲሰማ ምን መልእክት አለህ ለአብይ፣ ለጠቅላይ ሚኒስትራችን ለአብይ? እስቲ እንደ እህትህ በደንብ በሚዲያ ላይ ነው ያለው ግለጽላቸው እስቲ ምን መልእክት አለህ?
እሺ፣ እኔ ብዙ አጠር ያለ ነው። አንደኛ የሰው ልጅ ክቡር ነው። ማንኛውም ይሁን human right has to be respected everywhere። ዛሬ ጠዋት እንዳየኸው ይኸው የጠቅላዩን ግድግዳ ሰብሮት ከፍሎት አስመራ ላይ እያየህ ነው።
አዎ
እንዲህ አይነት ነገር ተስፋ የሰጠንን hope ስለሆነ ዶክተር አብይ አሁንም ለእኛ ቤተሰብ personally hope ኣችን ነው፣ ተስፋችን ነው። እነኚህ ልጆች የት እንደደረሱ እነሱ ብቻ አይደሉም። በመቶ ሺህ የሚቆጠሩ ልጆች ታዋቂነት የሌላቸው የድሃ ልጆች ማለት በጣም ችግረኛ ቤተሰቦች ልጆች የሚጮህላቸው የሌላቸው ሰዎች በእነሱ ስምም ሆኜ under ፈቷል፣ የታሰሩ ተፈቷል።
አዎ
መልካም ነው፣ ደስ ብሎናል። አሁን ደግሞ ያልተፈቱ በየቦታው ባልታወቀ registered ባልሆነ እስር ቤት የታጎሩትን አጣርቶ ወይ ደግሞ ኮሚቴ አቋቁሞ under disappearance በኢትዮጵያ ውስጥ ጭራሽ እንዲቀር እንዲጠፋና ያንን ነገር አጣርቶ እነዚህ ሰዎች እነዚህ ልጆች ንጹሐን ናቸው፣ ወጣቶች ናቸው። ወንደሰን ተሰማ፣ አለማየሁ ተሰማ፣ ሚኒሊክ ተሰማ፣ ዳንኤል አጎናፍር የኔ ታናሽ ታናሽ ነው። በወቅቱ 17 ዓመት ቢሆነው ነው። ሌሎቹ ደግሞ early twenties ናቸው። ያ 24 ዓመት life ኣቸው ተወስዶባቸዋል፣ ሀና እህቴ እንዳለችው ማለት ነው። ስለዚህ ይሄ የራሱ ይብቃ፣ በእኛ ይብቃ ነው የሚለው። በእኛ ቤተሰብ ወይ ደግሞ በሌሎቹም under disappearance suffer በሚያደርጉት including በዓሉ ግርማን ቤተሰብ ጨምሮ ይሄን ነገር ዶክተር አብይ ታሪክ እየሰራ ስለሆነ ይሄኛውን ደግሞ ትኩረት ሰጥቶት የእነዚህን ንጹሐን ዜጎች በተለይ ደግሞ እነዚህ ወላጆቻቸው ለሀገር የከፈሉ ናቸው። የእኔ አባትም ቢሆን sorry
That's okay. አብይ
ከወገኖቻቸው ጋር አይደለም የተዋጉት፣ ከጣሊያን ጋር ነው፣ ከውጭ ወራሪ ጋር ነው defend ያደረጉት ሀገራቸው። ለእነሱ ይሄ አይገባም። እህቴ እንዳለችው ይሄ መልሳቸው አለ። እነዚህ ሰዎች በደርግም ጊዜ suffer አድርገዋል። My own father ብዙ suffer አድርገዋል። ብዙ እንትኖች ደርሶባቸዋል እና አሁን ደግሞ በዚህም ስርዓት ስለዚህ አንዱ ጋር መብቃት አለበት ነው። ዶክተር አብይ ይህንን ለማቆም ስለተነሳ እኔ በበኩሌ ተስፋ አለኝ፣ hope አለኝ እና ምንድን ነው የምለው እንደመር ከፍትህ ጋር የሚለው ነው የኔ አስተሳሰብ እና ለዶክተር አብይ ይህንን ነገር ማስተላለፍ እወዳለሁ። ወርቁ፣ ይህንን እድል ስለሰጠኸኝ በጣም እጅግ አድርጌ አመሰግናለሁ።
አመሰግናለሁ አብርሃም። እኛም ቃል ልገባልህ እፈልጋለሁ። በአሁኑ አብይን ለማየት ለማገናኘት በሚሄድበት ቦታ ላይ የእነዚህ ወንድሞችን አራቱን ፎቶ ይዤ እኔም አቤት ልልልህ ቃል ገባለሁ ከጓደኞች ከቫንኮቨር ጋር።
Thank you, thank you። አመሰግናለሁ።
አመሰግናለሁ።
Thank you።
Thank you። አድማጮቻችን በጣም የሚያሳዝን ነው። በማንም ላይ ይሄ ነገር አይድረስ። አብርሃም ምን ያህል እንደቻለ እኔ ልትገልጽ ወዳል። ወደ ዘፈናችን እስቲ እንሂድ።
እውነት ተረታ አዝመራው ሽቶ ዘር ካላፈራ ሰነፍ በወሬ ቀን ከተቆራ ሜዳ ዳገቱን ቦርቀን የእድሜ ትዝታ ወርወርሰን በናት ደርሶ ማን ሊከፋ ኩራት ሆና ታሪክ ሰፋ በማጓዳ በእናት ማጀት መኖርስ እንደ ልጅነት ከራስ በፊት አገር ቀድማ ትነግሳለች ስንስማማ።
ባገሬ አንድነትሽ የለ ኢትዮጵያ ነሽ ክብሬ። ቢሞላ ባይሞላ ብቸገር ባገሬ አንድነትሽ የለ ኢትዮጵያ ነሽ ክብሬ። ኧረ ምነው፣ ኧረ ምነው፣ ኧረ ምን ጉድ ነው፣ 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 ኧረ ምን ጉድ ነው። እንዴት ትመካ እናት በልጇ እየተነሳ ልጇ በልጇ ጥላቻ ቀርቶ በንጹህ ይቅርታ ደካማ እናቱ ካላበረታ ሰርክ ያላዋለ ለአገሬ በጎ ይቅርታ እንስጠው ይጠየቅ ሸንጎ።